አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፋንሻ ቲዩብ ቤተሰቦች እንደምናችኋለን? ውድቶቼ መሆናችሁ ነው። ትናንትና በጣም 1.250 ካሬ ካርታና ፕላን ያለው አዲስ ለማህበር የማህበር ቦታ አቅርቤ ነበርና እንዴት ነው በዝቶባችሁ ነው ወይ? ብዙም ማስተያየት አላየውም። ዛሬ ግን በቆይማ እያነበብኩ ላቅርብላችሁ። ትንሽ ሀገር ውስጥም እየጠፋብኝ ስለሆነ ገነቴ በምትባል ከተማ እስኪ እዛ ሀገር ልጆች ካላችሁ ገዝታችሁ መጠቀም ትችላላችሁ። የተሻለ ቦታ መግዛት የማትችሉ ማለት ነው። ወይም ገዝታችሁ አስቀምጣችሁ ነገ ሸጣችሁ ልትገዙ ትችላላችሁ። ለእናንተ ነው ያቀረብኩት። ይሄን sorry፣ ልጅቷም ስሟ ጠፋብኝ። የት ጋር ነበር? የማህሙረያን ይሄ እሺ ውድቶቼ ወሎ ቦረና ገነቴ የምትባል ከተማ ማለት ነው። በጣም ትልቅ ቦታ ነው። ቤት አለው፣ ሰርቪስ የሚያሰራ አለው። ከኋላ በኩል አልተገረፈም። ከኋላ በኩል አልተገረፈም። Screenshot አድርጌያለሁ። ጽሁፏን ታዩታላችሁ። ካርታና ፕላን አለው። የትምህርት ቤቱ አካባቢ ነው። እንግዲህ የቦረና ገነቴ ልጆች ታውቁታላችሁ ትምህርት ቤታችሁን። ትምህርት ቤቱ አካባቢ ነው ብላለች። ያው የተወሰነ ነገሮች መስተካከል ይቀሩታል። ሌላ ቦታ ለመግዛት ፈልጋ ነው ማለት ነው። እሷ የተሻለ ከተማ ዋጋ 400,000 ብር ምንም ቅናሽ የለውም ማለት ነው። የመጨረሻ 400,000 ብር ማለት ነው። እና ይሄን ቦታ የምትፈልጉ ከኋላ ደግሞ ማለት ነው በስተጀርባ አልተገረፈም፣ ሰፊ ቦታም አለው ማለት ሰርቪስ የሚያሰራ ወይም ኮንቴነር አለው ብላለች። ይህን ይመስላል በቦረና ውቢቷ ገነቴ ከተማ ማለት ነው። የምትፈልጉ ካላችሁ ከእህቴ ጋር direct ሊያገናኛችኋለሁ። የደላላ ምናምንም የለባችሁም። በነገራችን ላይ ወደቶች የአረብ ሀገር ሆናችሁ ቤት ስትልኩልኝና ሳሻሽጣችሁ የደላላ አልቀበልም ማለት ነው። ማለት ተገዥው አልቀበልም። ሲቀጥል ደግሞ ተሻጭ እኮ መቀበል የለም። ተሻጭ አይደለም እኛ የምንቀበለው ከሚገዛው ነበረ፣ ግን ከሚገዛውም አልቀበልም ማለት ነው። አረብ ሀገር ላይ የምሰራቸውን የድለላ ስራዎች አልቀበልም ማለት ነው። ስለዚህ ይሄንን በዚሁ መልኩ ልንገራችሁ ብዬ ነው። ስለዚህ እህቴ 400,000 ብር ብላለች። 400,000 ብር ብቻ ከፍላችሁ መግዛት የምትፈልጉ ካላችሁ አናግሩ። በውስጥ ከልጅቷ ከሞረያን ጋር አገናኛችኋለሁ። መግዛት ትችላላችሁ። ቤተሰቦቻችሁ እዛ አካባቢ የሆኑ ሄደው አይተው ይገዙላችኋል። ካርታና ፕላን አለው ብላለች። ቤቱም እንደምታዩት ነው። ደጋግሜ ለቅቄዋለሁኝ። ይህም ቤትና ከነ ቦታ የምትፈልጉ ካላችሁ አናግሩ። ከልጅቷ ጋር አገናኛችኋለሁኝ ማለት ነው። ወደ ትላንትናው እንትን ሳመራ ውድቶቼ ትላንት ያቀረብኩት ቦታ እንዴት ነው? አልተመቻችሁም ወይ? 1.2 የማህበሩ ማለት ነው። አሁን ለወጣቶች ሲሰጠው የማህበሩ ቦታ እንዴት ነው? አልተመቻችሁም እንዴ? ማለት በዛባችሁ ወይ? እኔ እንጃ። ከዚህ የተሻለ ቅናሽ የሚገኝም አይመስለኝም። በነገራችን ላይ የመጨረሻ ቅናሽ ብለው ነው ይሄን እንግዲህ የላኩልኝ ማለት ነው። ግን ተስፋ እንዳትቆርጡ፣ አላህ አለ፣ ወደፊት አይታወቅም። ነገር ግን አቅም ያላችሁ ገዝታችሁ ራሱ ብታስቀምጡት ነገ ብሽጡት ያተርፋችኋል ማለት ነው። እና አዲስ የተሰጠው የማህበር ቦታ ማለት ነው 150 ካሬ ባዶ ቦታ ጨፌ መሰንዲ ዋጋ 1.2 ማለት ነው። የተወሰነ ድርድር አለው ተብሏል ማለት ነው። ስለዚህ የተወሰነ ድርድር አለው ማለት ድርድር ይቀንሳል ማለት ነው። እርግጠኛ የሆናችሁ 1.2 ያላችሁ እህቶቼ ይህን ቦታ ቤተሰቦቻችሁ አይተው ተከራክራችሁ ብትገዙ ደስ ይለኛል። ማለት ከዚህ የተሻለ ቅናሽ አገኛለሁ ብላችሁ እያደረ እየተወደደ ሄደ እንደው ብዬ ነው እንጂ ሌላ ነገር አይደለም። እናንተን ተስፋ ላስቆርጥ ፈልጌ አይደለም። እኔ ግን የተሻለ ቅናሽ ቦታ የሚባል ብዬ ይሄን ነው እንግዲህ ያቀረቡልኝ ቅናሽ ቦታ ካርታና ፕላን ያለው ይሄ ነው ተብያለሁ ማለት ነው። ያ ማለት ከዚህ ያነሰ እኔ እንጃ እንግዲህ የሚገኝ አይመስለኝም። ስለዚህ ውድ እህቶቼ ዋናው ካርታና ፕላን መኖሩ ነው። ሰፈሩም እያደገ ይሄዳል። ስለዚህ መግዛት የምትፈልጉ አያመልጣችሁ። ቤት መስራት እንኳን ባትፈልጉ እዚህ ቦታ ላይ ማለት ነው so ገዝታችሁ ቦታውን አስቀምጣችሁ ወደፊት ደግሞ ኢንሻአላህ ሸጣችሁ ጨምራችሁ ከተማ መሀል መግዛት ትችላላችሁ። ብር ቢቀመጥ ውደቶች የባንክ ቤት ብር ቢቀመጥ ምንም ጥቅም የለውም። እዚህ ጋም ገንዘብ save ማድረግ አትችሉም። ገንዘባችንን በምናስቀምጥበት ሰዓት ስራ ካልያዘ ያ ገንዘብ እዛም አለ ስለምንል እዚህም ያየነውን በመግዛት በማዝረክረክ ነው እንትን የምንለው ማለት ነው። ስለዚህ ቢያንስ ይሄን ቦታ መስራት የማትፈልጉም ቢሆን ገዝታችሁ ብታስቀምጡበት ፍራንካችሁ እዛ ጋር ቦታ ሲይዝ እዚህ ጋር ስለዚህ ትበረታላችሁ። ያን ሸጣችሁ ጨምራችሁ የተሻለ ብሎኬት ቤትም የመግዛት አቅም ካላችሁ ወደፊት ኢንሻአላህ መግዛት ትችላላችሁ። ይህን ይመስላል የምክር ሰጣችሁ ነው ማለት። እኔ እንደውም በጣም ትደሰታላችሁ ብዬ ነበር በዚህ በቦታ ማለት ነው። ማለት ደህና ነው ብዬ ነበር ፍራንኩ ማለት ነው። 1.2 በዛ ላይ ድርድር አለው ተብሏል። እንግዲህ ስንት ሺህ ብር እንደሚቀንሱ ወላው አለም እና ትደሰታላችሁ ብዬ ነበር፣ ግን ብዙ አስተያየት አላየሁም ማለት ነው። ከብዷችኋል ወይ በዛባችሁን ያላቅም ብቻ እኔ መጨረሻ ቅናሽ ብዬ እንግዲህ ይሄ ነው ያቀረቡልኝ ማለት ነው ወንድሞቼ እና ውደቶቼ እዩበት። ከዚህ የተሻለ ቀላል ይመጣል ብላችሁ ከሆነ የተቀመጣችሁት እንግዲህ አላህ ይወቅን የሚመጣም አይመስለኝም ከዚህ የቀነሰ እና ያለ እንዳየሩ ጸባይ ማለት ነው ወደፊት ማለት ነው። ወጅማን ወላ ገረ ማለት ነው። አብረን ሆነን እናያለን ማለት ነው። ባጭሩ ሌላ ቋንቋ ደብለቅ ላድርግላችሁ ብዬ ነው። ስለዚህ ወደቶች ግዙ፣ አቅሙ ያላችሁ ኮቻ ላይ ያወጣ ያለ ሰፈር ቢሆንም ገዝታችሁ ለመስራት አቅሙ ያላችሁ መስራት የማትፈልጉ ደግሞ ቦታችሁን ገዝታችሁ ብታስቀምጡ ወደፊት ትንሽ ወራት ተቀምጣችሁ አመት ምናምን ልሽጠው ብትሉ ትርፋማ ነው እንጂ የምትሆኑት ዛሬ ጊዜ ቦታ ገዝቶ ያከሰረው የለም። እና ዝም ስላላችሁ ትንሽ እንትን አልኩኝ። እንዴ መሆነው እህቶቼ፣ እኔ እንደውም በጣም ትደሰታላችሁ ብዬ ነበር። ወላሂ ተምሬ ነው ማለት ነው። ማለት ዳና ፍራንክ ነው ይሻላል መቼም ብላችሁ ተደስታችሁ እንትን የምትሉ ብዬ ነበረ። ግን ብዙም አላየውም፣ ደስታችሁንም አላየውም። እኔ እንጃ አላቅም ብቻ አብዛኛው እስከ 1 ነጥብ ድረስ ፈልጊ ነው ምናምን ነው ያየሁት በቴሌግራም ራሱ የሚመጣልኝ እና እኔ እንጃ 1 ነጥብ ምናምን ቢኖር ኖሮ ያንን ነበር እንጂ የሚልኩልኝ ይሄን የሚልኩልኝ አይመስለኝም። ስለዚህ ቅናሽ ነው ብዬ አስባለሁ። እኔ እነሱ እንደሚነግሩኝ በጣም አካብደው ነው። ስለዚህ ይሄ ቦታ አያመልጣችሁ። ያ ማለት 1.2 አቅም ያላችሁ ማለት ነው ውድቶቼ። የሌለውማ ምንም ማድረግ አይችልም። ያላችሁ ግን ባያመልጣችሁ ጥሩ ነው። ገዝታችሁ አስቀምጣችሁ ሸጡታላችሁ። ካልተመቻችሁ ዋናው ካርታና ፕላን ያለው ቦታ ከገዛችሁ ልባችሁ ይረጋጋል። ማለት የሚያሳስብ ነገር አለ። አንዳንድ ጊዜ ካርታና ፕላን ያለው ቤትና ቦታ ማላቀርበው እኔ ለመሰላችሁ ገዝታችሁ ልባችሁ አይረጋጋም። ይሄ ቦታ ልቀማ ይሆን ወይ የኔ ይሆን ወይ ቆርጠ ይሆን የሚወስዱብኝ ቤቱን ያፈርሱት ይሆን ወይ ብዙ ነገር አለና ልባችሁ አያርፍም ማለት ነው። ግን ይሄ ካርታና ፕላን ያለው ነገር ስለሆነ ልባችሁ ያርፋል ማለት ነው። የሚያጨናንቅ ነገር የለውም። ይህን ይመስላል። መግዛት የምትፈልጉ ልጆች ማለት ነው። እዚህ ቦታ ላይ ብዙ ቦታ ነው የመጣልኝ ማለት ነው። ብዙ ቦታ ወይም አንድ ሁለት አይደለም ማለት ነው። በዚህ ባልገልጸውም ብዙ ቦታ ነው ያለኝና ብዙ ልጆችን ብትሆኑ ለማስተናገድ ዝግጁ ነን ማለት ነው። Directly ቤተሰቦቻችሁን ልካችሁ አሳይታችሁ ስለ ካርታና ፕላኑ ስለ ሁሉም ነገር አጣርታችሁ መግዛት ትችላላችሁ ማለት ነው። እና ኮንዶሚኒየም ቤቶች ደግሞ አቀርባለሁ ብዬ ነበር። አብሽሩ ጠብቁኝ። ሌላም ኮንዶሚኒየም ላክልሻል ስለተባልኩኝ በደንብ አጣርቼ እስከ ሁሉ ነገር አቀርባለሁ ብዬ ነው ዝም ያልኩት ማለት ነው እንጂ ብዙ ልጅ ኮንዶሚኒየም ኮንዶሚኒየም ሉኝ ይዘዋል ማለት ነው በቴሌግራም በብዙ ቦታ። እሱ ስለሆነ አሁን ላይ ቀነስ ያደረገው መሰለኝ፣ ለዛ መሰለኝ። ኮቻና ደሴ ላይ ደግሞ ኮንዶሚኒየም በጣም ውድ ነው። ለምን እንደው አላውቅም። እንደኔ ውድ ነው እንጂ እኔ ርካሽ ነው ብዬ አላስብም። ግን ብዙ እህቶች ደስ ብሏቸዋል ይመስለኛል። አብሽሩ አይዟችሁ እህቶቼ አቀርብላችኋለሁኝ። በደንብ ፍራንኩ ሳይሰራልኝ ማቅረብ ስለማልችል ነው እና ለዛ ነው ዝም ያልኳችሁ ማለት ነው። እነሱ በደንብ ፍራንኩን ሲሰሩልኝ በደንብ አድርገው ከዛ በኋላ አቀርብላችኋለሁኝ፣ ትገዛላችሁ ማለት ነው። እንደኔ ግን ኮንዶሚኒየም አልመክርም። በተለይ ካርታና ፕላን የሌለው ቤትና ቦታም አልመክርም። ግን ብዙዎቹ እየገዙ ምንም ያልሆነባቸው አሉ ብዙ ማለት ነው። እኔ ግን ደስታ ስለማይለኝ እኔ ግዙ ብዬ አልመክርም። ስለዚህ ካርታና ፕላን ያለው ነገር እንድትገዙ ነው የምመክረው። ትንሽ 100 ካሬም ብትሆንም በቃ እንደዛ አይነት ነገር ለምን ልባችሁ ይረጋጋል አለን ትላላችሁ። የካርታና ፕላን የሌለው ነገር ግን ተገዛችሁ የጨረቃ ቦታና ቤት ግን እንዴት ይሆን ግማሹን ይሆን የሚወስዱብኝ? ቤቷንም ሲያፈርሷት ይሆን እሷ ጋር ይደርስ ይሆን ቤቷ ምን ያህል ይሆን የሚወስዱብኝ ወይስ አይወስዱብኝም? በቃ ሀሳብ ይገባቸዋል ማለት ነው። ከዛ አንጻር እኔ ገዝታችሁ እንድትረጋጉ ስለምፈልግ ካርታና ፕላን ያለው ነገር ገዝታችሁ ህጋዊ የሆነ ነገር ህግ ማረጋገጫ ያስቀምጠለትን ነገር ነው መግዛት ያለብን። ይህን ይመስላል። እኔ የማቀርበውም እንደምታውቁት ህጋዊ የሆነ ቦታና ቦታ ብቻ ነው። ቤትም ቦታም እንደዛ ነው የማቀርበው ኢንሻአላህ። ይህን ይመስላል። ሰላም አለይኩም ወራህመቱላሂ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፋንዲሻ ቲዩብ ቤተሰቦች እንደምናችኋለን? ውድቶቼ መሆናችሁ ነው። ትናንትና በጣም 1.250 ካሬ ካርታና ፕላን ያለው አዲስ ለማህበር የማህበር ቦታ አቅርቤ ነበርና እንዴት ነው በዝቶባችሁ ነው ወይ? ብዙም አስተያየት አላየውም።
ዛሬ ግን በቆይማ እያነበብኩ ላቅርብላችሁ። ትንሽ ሀገር ውስጥም እየጠፋብኝ ስለሆነ ገነቴ በምትባል ከተማ እስኪ እዛ ሀገር ልጆች ካላችሁ ገዝታችሁ መጠቀም ትችላላችሁ። የተሻለ ቦታ መግዛት የማትችሉ ማለት ነው። ወይም ገዝታችሁ አስቀምጣችሁ ነገ ሽጣችሁ ልትገዙ ትችላላችሁ። ለእናንተ ነው ያቀረብኩት። ይሄን sorry፣ ልጅቷም ስሟ ጠፋብኝ። የት ጋር ነበር? የማህሙረያን ይሄ። እሺ ውድቶቼ፣ ወሎ ቦረና ገነቴ የምትባል ከተማ ማለት ነው። በጣም ትልቅ ቦታ ነው። ቤት አለው፣ ሰርቪስ የሚያሰራ አለው። ከኋላ በኩል አልተገረፈም። ከኋላ በኩል አልተገረፈም። Screenshot አድርጌያለሁ። ጽሁፏን ታዩታላችሁ። ካርታና ፕላን አለው። የትምህርት ቤቱ አካባቢ ነው። እንግዲህ የቦረና ገነቴ ልጆች ታውቁታላችሁ ትምህርት ቤታችሁን። ትምህርት ቤቱ አካባቢ ነው ብላለች። ያው የተወሰነ ነገሮች መስተካከል ይቀሩታል። ሌላ ቦታ ለመግዛት ፈልጋ ነው ማለት ነው። እሷ የተሻለ ከተማ። ዋጋ 400,000 ብር፣ ምንም ቅናሽ የለውም ማለት ነው። የመጨረሻ 400,000 ብር ማለት ነው። እና ይሄን ቦታ የምትፈልጉ ከኋላ ደግሞ ማለት ነው በስተጀርባ አልተገረፈም፣ ሰፊ ቦታም አለው ማለት ሰርቪስ የሚያሰራ ወይም ኮንቴነር አለው ብላለች። ይህን ይመስላል በቦረና ውቢቷ ገነቴ ከተማ ማለት ነው። የምትፈልጉ ካላችሁ ከእህቴ ጋር direct ሊያገናኛችኋለሁ። የደላላ ምናምንም የለባችሁም። በነገራችን ላይ ውዶች፣ የአረብ ሀገር ሆናችሁ ቤት ስትልኩልኝና ሳሻሽጣችሁ የደላላ አልቀበልም ማለት ነው። ማለት ተገዥው አልቀበልም። ሲቀጥል ደግሞ ተሻጭ እኮ መቀበል የለም። ተሻጭ አይደለም እኛ የምንቀበለው፣ ከሚገዛው ነበረ፣ ግን ከሚገዛውም አልቀበልም ማለት ነው። አረብ ሀገር ላይ የምሰራቸውን የድለላ ስራዎች አልቀበልም ማለት ነው። ስለዚህ ይህንን በዚሁ መልኩ ልንገራችሁ ብዬ ነው። ስለዚህ እህቴ 400,000 ብር ብላለች። 400,000 ብር ብቻ ከፍላችሁ መግዛት የምትፈልጉ ካላችሁ አናግሩ። በውስጥ ከልጅቷ ከሞረያን ጋር አገናኛችኋለሁ። መግዛት ትችላላችሁ። ቤተሰቦቻችሁ እዛ አካባቢ የሆኑ ሄደው አይተው ይገዙላችኋል። ካርታና ፕላን አለው ብላለች። ቤቱም እንደምታዩት ነው። ደጋግሜ ለቅቄዋለሁኝ። ይህም ቤትና ከነ ቦታ የምትፈልጉ ካላችሁ አናግሩ። ከልጅቷ ጋር አገናኛችኋለሁኝ ማለት ነው። ወደ ትላንትና።